ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ስለ ሩታና ስለ አብርሽ ነው። እንግዲህ ለፍቅር መስዋዕት የተከፈለ ነገር አሁን እዚህ ደረጃ ደርሷል። የሰው ጅቦች አሉ። ሰውን በገንዘብ እየቀይረው ሰውን የማጣላት ፕሮግራም እየሰሩ ሊገሏት ነው። ዳኒና ጓደኛው እንዲሁም በጣም እኔ ስሜታዊ ሁኛለሁ፣ ተናድጃለሁኝና የሰው ልጅ ለሩታ እንደዚህ አይገባትም። ሩታዬ እኛ አለንልሽ፣ ሰላምሽ ተመልሶ አለሁ እንደምትይኝ ተስፋ አለን። ለፍቅር መስዋዕት መክፈል ይሄንን ያህል አስፈላጊ፣ ራስን መጣል፣ ራስን መግደል፣ ራስን መስዋዕት መሆን ማለት ከሆነ እንደ አብርሽ ከሆነ ትዳር፣ እንደ አብርሽ ከሆነ ፍቅር በጣም ይቅር። እኛ ደግሞ ካለ ሩታ አንተ አያምርብህምና ወደፊቱ ህይወት ብትመለስም ሩታ ይቆጭሃል፣ አንተ በኋላ ይቆጭሃል። በአንድ ጊዜ ነው እንደ የሰው ልጅ ፍቅር ስንት ዓመት የገነባኸውን ፍቅር በአንድ ጊዜ በአንድ ደቂቃ ቀይሮ መሄድ ላንተስ አይከብድህም? በሴቶች ላይ መጫወት ላንተ አይከብድም? የሴትን ልጅ ህይወት ማበላሸት ላንተ ጥሩ ነው? እስኪ አብርሽ እየሰራህ ያለውን ስራ ዞር ብለህ እየው። ምን ያህል ለፍቅር ላንተ ጥሩ ያንተ ህይወት ያቃና ሴት ብድሯ ለሩታ ይህን ያህል እንደዚህ ነው የምትመልስላት? ፍቅር በፍቅር እንጂ ፍቅር በጥላቻ አይመለስም። እልክ የተገባባ ህይወት መጨረሻውም አያምርም። እልክ መገባባትም ጥሩ አይደለም። አንዱ ታጋሽና አንዱ ማሳለፍ የሚችል ይቅርታን ባይነት ከሌለ እርግጥ አስተዋይ ነህ፣ ታጋሽ ነህ። ነገሮችን ግን የምትፈታበት ነገር በጣም ከባድ ነው። አሁን ሩታ ላንተ አስፈላጊህ ነች፣ ላንተ ቁልፍህ ነች፣ ላንተ ብርሃንህ ነች፣ ላንተ ሁሉ ነገርህ ነች። ስለዚህ አንተ ተመልሰ ፍቅር ጋር መሄድ የለብህም። ፍቅር እራሷ የሆነ የቻለ ባለትዳር ነች፣ ጥሩ ህይወት አላት። ስለዚህ ሩታን የምታናድድበት ነገር በጣም አስከፍቶናል፣ አናዶናል። እኛ ካንተ ይህንን አንጠብቅም። ስነ ምግባርህ ጥሩ ቢሆኑም አሁን የሰራሃቸው ነገሮች ሁሉ ትዳርን ወይም ፍቅርን በአንተ በጣም አይተን ነበረ። አሁን ሁላችንንም አስጠልቶናል። እንደገና በፍቅር መነገድ አይቻልም። በሴት ልጅም መነገድ አይቻልም። ስፈልጋት የምትይዛት ስትጠላት ወይም ሳፈልጋት የምትለቃት አይነት አይደለችም። ሴት ልጅ የራሷ ክብር አላት። ክብር ለሴቶች፣ ክብር ለሩታ፣ ክብር ለማንኛውም ሴት መገባት አለበት። እንኳን ህይወት በፍቅር የተጎዳች ሴት ቀርቶ አይደለም። አብርሽ በዚህ በጥፊ ተመቷል። በሩታ ዘመድ ወይም በዳኒ ጓደኛ በሜሪ ወንድ ልጅ ቆረጠ። እኔም ከአንቺ የተሻለ ይዤ አሳይሻለሁ ብሎ አለጡል ቀጥታ ፍቅር ጋር ነው ሂዶ እንደገና አዲስ post አድርጎ ይሄ ሁሉ የሚሆነው ምንድን ነው? ሩታን ለማናደድ ነው። ገደላችኋት። ዳኒ አብርሽ ሜሪ ሆናችሁ ገደላችኋት። ለፍቅር ጥሩ መንገድ ስታሳያችሁ እናንተ መጥፎ ጥላቻችሁን አሳያችኋት። ስለዚህ ልጅቷን ልትገሏት ነበረ። እሷም ሐኪም ቤት ገብታለች። 2 ሰዓት ያህል ነፍሷን ሳታቅ በዶክተር ምክንያት በርብርብ ምክንያት ልትተርፍ ትችላለች። ለሩታ ይሄን አይገባም። ፍትህ ለሩታ። ፍቅር ለሚሰጥ ሰው ፍቅር ይሰጣል እንጂ ጥላቻን፣ መጥፎነትን።